ጤና ይስጥልን ተመልካቾቻችን፣ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዛሬም እንደተለመደው ልጆች ከወላጆች ጋር መጥተው የተለያዩ ጨዋታዎችን እዚህ እናደርጋለን ማለት ነው። ያም ብቻም አይደለም፣ የጉብኝት ባህላቸው ምን ይመስላል፣ የት የት አካባቢስ ሄደው ያውቃሉ የሚለውን አብረን በቆይታችን የምንከታተል ነው የሚሆነው። በዛሬው ዝግጅታችን እንግዲህ በዋናነት የዱር እንስሳትን እናነሳለን። ኢትዮጵያ በተለይ ለቱሪስቶች ክፍት ካደረገቻቸው ነገሮች መካከል ብሔራዊ ፓርኮች ተጠቃሽ ናቸው። በእነዚህ ብሔራዊ ፓርኮች ደግሞ የተለያዩ የዱር እንስሳት እዚያ ይገኛሉ። እነዚህን የዱር እንስሳት ምን ያክሎቻችን እናውቃለን? ባህሪያቸውስ ምንድን ነው? የተወሰኑ መረጃዎችን ወደ እናንተ እየተለዋወጥን ከእንግዶች ጋር ቆይታ የምናደርግ ነው የሚሆነው። ለዛሬ ወደዚህ ወደ ተጓዥ ቤተሰቦች የጋበዝኳቸውን እንግዶችን በቅድሚያ ወደዚህ እንዲመጡ እጋብዛለሁ። እንግዶች ልጆች ወደዚህ መምጣት ትችላላችሁ አሁን ማለት ነው። እንኳን ደህና መጣችሁ። በቅድሚያ እስኪ እናንተ ልተዋወቅ። ከማን ልጀምር? ካንተ ልጀምር ወይስ? እሺ ካንተ ልጀምር። ስምህ ማን ይባላል?
ስሜ ምህረተአብ ግሩም ይባላል።
የስንተኛ ክፍል ተማሪ ነህ?
ሶስተኛ C።
ጎበዝ። እሺ አንተስ ማን ነው ስምህ?
ስሜ ሱራፌል ተስፋዬ ይባላል። 13 ዓመቴ ነው። የምማረው ሐምሌ 1967 ትምህርት ቤት ነው። አሁን ወደ ሰባተኛ ክፍል
አልፈሃል። በጣም ጎበዝ። ትምህርትም ጀምራችኋል። እሺ ጎበዝ። እሺ አንተስ?
ዛሬ ስሜ ማርኮ መላኩ ይባላል። እኔ የምማረው ለምለም ትምህርት ቤት ነው። አራተኛ A class ነው የምማረው።
እሺ እናመሰግናለን። ዛሬ እንግዲህ በተጓዥ ቤተሰቦች ፕሮግራማችን እናንተን እንግዳ አድርገን እዚህ አምጥተናችኋል። የት የት አካባቢ ጎብኝታችሁ ታውቃላችሁ?
እኔ ከወላጆቼ ጋር ነው የሄድኩት።
የት የት?
አርባ ምንጭ ሄጄ አዞ እርባታ ሄጃለሁ። አርባ ምንጭ
አይተሃል? አዞ ጎበዝ። እሺ ሌላስ የት የት አካባቢ?
ሌላ ደግሞ ዲላ።
ዲላም ሄደሃል? በጣም ጎበዝ።
ሳሮን ሎጅ። ሳሮን ሎጅ።
ጎበዝ፣ በጣም ጎበዝ። በነገራችን ላይ የዲላ ከተማ የጌዲዮ ብሔረሰብ መቀመጫ ነች አይደለ? ዋና ከተማ ነች አይደለ? አዎ። ዲላና የዚህ የጌዲዮ ብሔረሰብ መቀመጫ አጠቃላይ ስፍራው አሁን በቅርቡ በዓለም ቅርስነት ተመዝግቧል። አሁን ደግሞ ትንሽ ስታድግ ደግሞ ሄደህ እዛ ትጎበኛለህ። እሺ፣ መልካም።
እሺ።
እሺ አንተስ?
እኔ የጎበኘሁት ከቤተሰቦቼ ጋር ነው። አንድነት ፓርክና ሳይንስ ሙዚየም ጎብኝቻለሁ።
አንድነት ፓርክን ጎብኝተሃል፣ ሳይንስ ሙዚየምንም ጎብኝተሃል። በጣም ጎበዝ። ዛሬ ደግሞ በውድድር ካሸነፋችሁ በነገራችን ላይ የአንድነት ፓርክንም ትጎበኛላችሁ፣ ደግማችሁም ልታዩ ትችላላችሁ ማለት ነው ካሸነፍክ። እሺ አንተስ?
እኔም ከቤተሰቦቼ ጋር ነው የሄድኩት። የሄድኩት እንጦጦ ፓርክና ሳይንስ ሙዚየም ብቻ ነው። ሌላ
አላየህም? እሺ። ስለዚህ በእኛ ፕሮግራም ላይ እንደዚህ አሸናፊ ከሆንክ የአሸናፊዎች አሸናፊ ሲመጣ ሌሎች በጣም ደስ የሚሉ ቦታዎችን ታያላችሁ። እሺ። ግን ሶስታችሁ እናትና አባታችሁን ታከብራላችሁ? ታከብራላችሁ? አገራችሁንስ ትወዳላችሁ? ጎበዝ። ጓደኞቻችሁንስ ታከብራላችሁ? አዎ። ጓደኞቻችሁን ማክበር መቻል አለባችሁ። ወላጆቻችሁን ማክበር መቻል አለባችሁ። ለቤተሰቦቻችሁ መታዘዝ መቻል አለባችሁ። ይሄን ባታደርጉ ኖሮ እኛም እዚህ አንጋብዛችሁም ነበር አይደለ? አመሰግናለሁ። እናንተን ይዘዋችሁ የመጡትን ወላጆችን ደግሞ ወደዚህ እጋብዛለሁ። ያው በተመሳሳይ ልጆችን የጠየኩትን ጥያቄ ነው እናንተንም የምጠይቀው። እስኪ መጀመሪያ እንተዋወቅ።
ረድኤት ደሳለኝ እባላለሁ። እዚሁ ኢቢሲ ላይ ሰራተኛ ወይ ባልደረባህ ነኝ።
እሺ፣ እሺ፣ እናመሰግናለን። እሺ፣
ተስፋዬ ስለሺ እባላለሁ። የሱራፌል አባት ነኝ።
እሺ፣
አበባ ክንደያ እባላለሁ። እዚሁ የቪዲዮ editor ሰራተኛ ነኝ። የማርኮን እናት ነኝ።
እሺ፣ እንኳን ደህና መጣችሁ ወላጆችም። እንግዲህ ከነሱ ጋር ስናወራ የነበረው እንደው የት የት ሄዳችሁ ታውቃላችሁ ብለን እነሱን ጠይቀን ነበረ። እንደው እናንተ እንደ ቤተሰብ ወይም ደግሞ አብራችሁ ከቤተሰብ ጋርም ሊሆን ይችል ይሆናል ወይም ጎብኝታችሁ የምታውቁት የት የት አካባቢ ሄዳችሁ ታውቃላችሁ የሚለውን እስኪ ከአበባ እንጀምር።
ከቤተሰብ ጋር እንጦጦ ፓርክና ሳይንስ ሙዚየም ነው የጎበኘሁት ከልጆቼ ጋር ማለት ነው።
እሺ፣ እናመሰግናለን። እስቲ እርሶስ?
እኔም ያው ከነሱ ጋር እንጦጦ ፓርክ፣ አንድነት ፓርክ እና ያው አንዳንዴ አገር ቤትም ይዘናቸው እንሄዳለን። አንዳንድ ነገሮች ነው።
በነገራችን ላይ አገር ቤት እንደዚህ ሲባል ወይም ደግሞ ወደ ገጠር ሲኬድ እዛ ሄዶ ታድሮ ሲመጣ አንዱ የቱሪዝምን ጽንሰ ሀሳብ እየተገበራችሁ መሆኑንም ማወቅ መቻል አለባችሁ። እሺ፣ ሌላስ የት የት አካባቢ ሄዳችኋል?
ሌላ ከዚህ ከተማም ብዙም አልወጣንም። እኔ ለብቻዬ ያው የተለያየ ቦታ።
የት የት ሄደዋል እርስዎ ለብቻው?
ወደ ሀረር፣ ድሬዳዋ አንዳንድ ቦታ።
ሀረርና ድሬዳዋ ሲሄዱ ታዲያ እዛ አካባቢ ያሉ አንዳንድ የመስህብ ስፍራዎችን ጎብኝተው ያውቃሉ?
ያው ቁልቢ ገብርኤል ነው።
እሺ፣ እሱ ደግሞ የሃይማኖት ቱሪዝም ይባላል። እሺ፣
ትክክል። እሱ አካባቢ ያው እንደዚያ ጎብኝቻለሁ። ሌላ ቦታ ብዙም የሄድኩበት የለም። ያው
እሺ፣ መልካም። ረዴት?
እኔ እዚህ አዲስ አበባ እንጦጦ ሄጃለሁ። አንድነት ፓርክ ሄጃለሁ። በተረፈ ክፍለ ሀገር።
ክፍለ ሀገር።
ክፍለ ሀገር ዲላ፣ አርባ ምንጭ፣ ሌላም ወጣ ብሎ ደግሞ እንደዚህ የባህል ነገር ያለበት ጨንቻ
ሄዳችኋል?
አዎ፣ ከ family ጋር እንደሱ ጎብኝቻለሁ።
ጥሩ። ልጆችን ይዞ ወደ እነዚህ ስፍራዎች መሄዱ ምን ጠቀሜታ አለው ብላችሁ ታስባላችሁ? እስኪ ከረዴት ልጀምር።
አይ ያው ምንድነው እኛም የመጣንበትን ያየነውን እንዲያዩ ግድ ነው። ለምንድነው አንደኛ የመጣንበትን እንደ ታሪክ ማየት አለባቸው። ሁለተኛ ነገር ደግሞ refresh ማድረግ አለባቸው። More ከልጆች ጋር ጊዜ ማሳለፍ እንደ family በጣም ለአእምሯቸውም ለማንነታቸውም እንደኔ ጥሩ ነው ብዬ ስለማስብ ግድ ነው ብዬ ነው የማስበው።
ማስጎብኘት አለብን።
አዎ፣ ማስጎብኘት አለብን።
መልካም። እስኪ እሺ፣ ወደ እርስዎ።
ልጆች በአብዛኛው እንደዚህ አይነት ቦታ ሲሄዱ አንደኛ አእምሯቸው ይሰፋል። ከትምህርት አኳያም ደግሞ የሰፋ አስተሳሰብ ይኖራቸዋል። ለሀገራቸውም የበለጠ እንዲያስቡ ያደርጋል። ምክንያቱም ምንም ነገር ዞር ዞር ብሎ ምንም ሳያዩ ዝም ብሎ በቀለም ብቻ ቢሄዱ አንደኛ ሀገራቸውንም ያን ያህል ጠለቅ ብሎ አያውቁትም። ለሀገራቸውም ያላቸውን ቀናነት ያን ያህል ነው እና ቢጎበኙ የተለያየ ቦታ ሄዶ ቢያዩ ለእነሱ መልካም ነው፣ ለሀገራቸውም ያስባሉ። ትልቅ ቦታም ደርሰው እንደገና ደግሞ እነሱ ሌላ ጥሩ ዜጋ እንዲያፈሩም እድገት ይሰጣል። ተጨማሪም ኃይልና ጉልበት ይሆናቸዋል።
መልካም። እሺ፣ ወደ አበባ።
አዎ፣ ልጆችን አገራቸውን ማወቅ አለባቸው። እንደዚህ ቱሪዝም ያለበትን ቦታ ይዘን ስንሄድ ለልጆች አገራቸው ምን ያህል ምን አይነት ናት ብለው ለወደፊቱ ነገ ከነገ ወዲያ ትምህርታቸውን የሚማሩበትን አገራቸውንም ማወቅ አለባቸው። በቀጣይ ደግሞ ለሕይወታቸው አሁን ሳይንስ ሙዚየም ሲጎበኝ ነገ ከነገ ወዲያ ምንድን ነው የምሰራው፣ ምንድን ነው የማደርገው፣ የቴክኖሎጂ ዘመን ነው ዘመኑ፣ እዛ ደግሞ የሚታየው ነው። ስለዚህ ያንን ነገር እንደዚህ ወላጅ ብዙ ጊዜ መውሰድ አለበት። ወላጅ ደግሞ ልጆቹ ጋር ብዙ ጊዜ ማሳለፍ አለበት። በእግርም walk እያደረግ አካባቢያቸውን ማሳየት አለበት። አካባቢን ሲያዩ አንደኛ ከሰዎች ጋር ግንኙነታቸው ከሰው የሚተዋወቁት ልጆች ከልጆች ጋር ይተዋወቃሉ። የማውራት እንትናቸውን skill ኣቸውን ያዳብራሉ። ስለዚህ ማሳየት አለባቸው ብዬ አምናለሁ።
መልካም፣ በጣም አመሰግናለሁ። ያው እንግዲህ በዋናነት ይህንን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን በዚህ በኢቲቪ የልጆች ዓለም ስንጀምር ዋናው ዓላማችን ልጆች የሀገራቸውን ቅርሶች ማወቅ መቻል አለባቸው። ማወቅ ብቻም ሳይሆን ደግሞ ጎብኝተው ያ የት አለ እንዴት ሆነ የሚለውን ምናልባት ጥያቄ የሚጠይቃቸው የውጭ ሀገር ዜጋም ወይም ደግሞ የሀገሩ ሰውም ቢጠይቃቸው እሱን በልበ ሙሉነት ለመመለስ እንዲያስችላቸው ለማድረግና በተለይም ከጊዜ ወደ ጊዜ እየቀነሰ የመጣውን የዚህ የጉብኝት ባህላችንን ለማሳደግ እንደ ቤተሰብ ሰዎች ሄደው እንዲጎበኙ ለማስቻል ነው ይህንን ዝግጅት ያዘጋጀ ነውና የተለያዩ ውድድሮች አሉን ወይም ደግሞ ጨዋታዎች አሉን። በዚህ ጨዋታ አሸናፊ የሚሆነው ሰው በዚህ ከእናንተ ቤተሰብ ማለት ነው ወደ አንድነት ፓርክ በመሄድ በሙሉ ይጎበኛል ማለት ነው። ተመልካቾቻችን፣ ከኢቲቪ የልጆች ዓለም እየተላለፈላችሁ የሚገኘው ተጓዥ ቤተሰቦች የተሰኘው ፕሮግራማችን አሁንም ይቀጥላል። በዛሬው እንግዲህ ዝግጅታችን በልዩነት የዱር እንስሳትን እናነሳለን ብለናል። እነዚህን የዱር እንስሳት መጠበቅና መንከባከብ ይገባናል ለማለት እንወዳለን። በቀጥታ አሁን ወደ እጣ አወጣት ስነ ስርዓቱ ነው የምንሄደው። እጣ ታወጡና የሚደርሳችሁን እያነበባችሁ ወደ መወዳደሪያ ቦታው እንሄዳለን ማለት ነው። ከምረታብ እንጀምራለን። ከልጆች እንጀምራለን። ምረታብ ቀጥል። ከነዚህ መካከል አንድ እጣ ታወጣለህ።
ቀይ ርኤም።
ቀይ ርኤም። እሺ፣ ቀይ ርኤም ይሄው እዚህ ጋር አለ። ይሄ መጨረሻው ማለት ነው። እዚህ ጋር በዚህ መደዳ እዛ ጋር ትቆማለህ። ሄደህ ሂድ። አዎ፣ እሱ ጋር ጎበዝ። እሺ፣ እሱ ጋር ነው ቀይ ርኤም። ምን ምን ግን የዱር እንስሳት ታውቃለህ?
እኔ ሚዳቆ፣ አንበሳ፣ ጦጣ።
እሺ፣ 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 ለማንኛውም እናመሰግናለን። አሸናፊ ከሆንክ አንድነት ፓርክን በምትጎበኙበት ጊዜ እዛ አንበሳም ታያለህ፣ ሌሎች የዱር እንስሳትንም ታያለህ ማለት ነው። እሺ፣ ቀጣይ ሱራፌል። ሱራፌል፣ ከነዚህ ካሉት እጣዎች መካከል አንድ ታነሳለህ።
ውድንቢ።
ውድንቢ። ውድንቢ ይሄው መካከል ላይ በዚህ ከሱ ጎን ትሆናለህ ማለት ነው። እሺ፣ አንተስ ምን ምን ዱር እንስሳት አይተህ ታውቃለህ? ወይም ደግሞ በትምህርት ምን ምን ሲባል ሰምተህ ታውቃለህ?
አንበሳ፣ ዝንጀሮ፣ ዋልያ አይቤክስ፣ ቀይ ቀበሮ።
እሺ፣ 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 ጎበዝ፣ በጣም ጎበዝ። ብዙ ብዙ ታውቃለህ ማለት ነው። ጎበዝ። እሺ፣ እናመሰግናለን። ቀጣይ ማርኮን። ምንድን ነው የሚለው?
ጨሌ ባለጋማ።
እሺ፣ ጨሌ ባለጋማ። ቀጥል። ያው ሂድ፣ እዛ ጋር ይነበባል። እዛ ጋር ያ ከሱ ሶስተኛው ላይ ማለት ነው። አጋጣሚ ሆኖ በመካከል በመካከል እንግዲህ ወላጆች ልትገቡ ነው ማለት ነው። እዛ ጋር ነው። እሺ፣ ጨሌ ባለጋማ በሚለው ትክክል ትቆማለህ እዛ ጋር። አዎ አዎ። እሺ፣ ቀስ ብለህ። በጣም ጥሩ ጎበዝ። አንተስ ምን ምን የዱር እንስሳ አይተህ ታውቃለህ? ወይም ደግሞ በትምህርትም ምን ምን ሲባል ሰምተህ ታውቃለህ?
ነብር፣ አቦሸማኔ፣ ዋልያ።
እሺ፣ እሺ፣ ጎበዝ ጎበዝ። እነዚህም ራሱ ማወቅህ በጣም አሪፍ ነው። በጣም ጥሩ ነው። እሺ፣ አሁን ደግሞ የወላጆች ተራ ነው። ወላጆች ደግሞ በተራችሁ ከነዚህ ከእጣዎች መካከል አንዱን ታወጡና በየደረሳችሁ ቦታ ላይ ትቆማላችሁ ማለት ነው። ከአበባ እስቲ ካንቺ ልጀምር። እዚሁ ከሶስቱ እጣዎች ከቀሩት ማለት ነው አንዱን ትወስጃለሽ። ምንድን ነው?
ሳላ።
ሳላ። እሺ፣ ሳላ ይሄው እዚህ ጋር መካከል ላይ ነው። መካከል ላይ ሳላ። እሺ፣ እናመሰግናለን። እሺ፣ እርሶ አቶ ተስፋዬ ነው?
አዎ።
እሺ እሺ።
ሚዳቋ።
ሚዳቋ ይሄው መጨረሻ ላይ ማለት ነው። እሺ፣ ረዴት የመጨረሻው እጣ ነው እሱ።
አምባራይል።
አምባራይሌ። አምባራይሌ ቀሪው እሱ ይሆናል ማለት ነው። እንግዲህ ሁላችሁም ቦታችሁን ይዛችኋል። በቀጥታ ወደ ውድድሩ ነው የምንሄደው። ነገር ግን ወደዛ ከመግባታችን በፊት እነዚህን የዱር እንስሳት ስማቸውን ሰምታችሁ ታውቃላችሁ? የተወሰኑትን አሁን ለምሳሌ ቀይ ርኤም ሲባል ሰምተህ ታውቃለህ? ሰምተህ አታውቅም? እሺ፣ አበባስ? አበባ ሳላ ሲባል ሰምተሽ ታውቂያለሽ?
አዎ፣ ግን አላውቀውም ብዙ።
Okay፣ ባህሪውን ወይም ደግሞ የት እንደሚገኝ አታውቂም። እሺ፣ ሱራፌል አንተስ ውድንቢ ሲባል ሰምተህ ታውቃለህ?
ገና ዛሬ ነው የሰማሁት።
ገና ዛሬ ነው የሰማው። እሺ፣ ስለ ባህሪው እሱንም ትሰማለህ። ረዴትስ?
ሰምቼ አላውቅም። አምባራይሌ አይደለም ባህሪውስ ስሙን ራሱ ዛሬ ነው የሰማሁት።
ዛሬ ነው የሰማሽው? እሺ፣ ማርኮን። እሺ፣
ሰምቼ አላውቅም።
አንተም ሰምተህ አታውቅም?
አላውቅም።
እሺ፣ አቶ ተስፋዬስ?
ሚዳቋ አለች እኛ ሀገር በብዛት ስላለች እኔ ያው አብሬያት ነው ያደግኩት። አለች አዎ፣ እዛው ሰፈር አለች።
እዛው? አዎ፣ በተለይ በአብዛኛው የሀገራችን ክፍል የምትገኝ የዱር እንስሳ ነች። ለዱር እንስሳት ተገቢውን እንክብካቤና ጥበቃ ልናደርግ ይገባል። ዱር እንስሳትን በምንም ተአምር በምንም ተአምር ወደ ቦታቸው አካባቢ ሄደን እነሱን መረበሽ የለብንም። መኖሪያቸው የሆነውን ጫካቸውን ደግሞ መመንጠር ወይም ደግሞ ወደ እነሱ አካባቢ ሄደን እነሱ እንዲረበሹ ማድረግ የለብንም እንላለን። በቀጥታ አሁን የምንሸጋገረው ወደ ዕለቱ የጨዋታ ውድድር ይሆናል። ወደዛ ከማለፋችን በፊት ግን ተከታዩን መሸጋገሪያ ተከታትለን እንመለሳለን። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልካቾቻችን፣ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ተጓዥ ቤተሰቦች የተሰኘው ፕሮግራማችን አሁንም እንደቀጠለ ነው። የዛሬ ቤተሰቦች መጥተው ቦታቸውን ይዘዋል። በተለይ በዋናነት ልናነሳ የፈለግነው የዱር እንስሳትን ስማቸውን፣ ያም ብቻም ሳይሆን ባህሪያቸው ምን ይመስላል የሚለውን እየተነጋገርን ነው ቆይታ የምናደርገው። ያም ብቻም አይደለም፣ በጨዋታችን ዛሬ አሸናፊ የሚሆነው የአንድነት ፓርክን የሚጎበኝ ይሆናል ማለት ነው። ቀደም ሲል ለመግለጽ እንደሞከርኩት እዚህ ወደ 30 ያህል ሳጥኖች ተቀምጠዋል። ከነዚህ ከ30 ሳጥኖች አንድ ሰው መጥራት የሚችለው በአንድ ዙር አንድ ብቻ ነው፣ አንድ ቁጥር ብቻ ነው። ያ የሚጠራለት ሰው የሚጠራው ቁጥር እዛ ውስጥ ሽልማት ካለ ሽልማቱን ለራሱ ይወስዳል። ከዛ በተጨማሪም ደግሞ ሽልማቱ ያለበት ሳጥን ውስጥ ያለው ምስል እሱ ከቆመበት ፊት ለፊት ወይም ደግሞ ትይዩ ላይ ካለ አንድ ደረጃ ወደፊት ይመጣል ማለት ነው። ነገር ግን እሱ በጠራው ቁጥር ውስጥ ሽልማቱ ኖሮ ነገር ግን የሱ ምስል ካልሆነ በተቃራኒው ምስሉ ያለበት ሰው ወደፊት ይመጣል፣ ሽልማቱን ግን እሱ የሚወስድ ነው የሚሆነው ማለት ነው። በቀጥታ ወደ ውድድራችን ነው የምንሸጋገረው። የምንጀምረው ከአቶ ተስፋዬ ይሆናል። ከ1 እስከ 30 ካሉት ቁጥሮች መካከል የፈለጉትን ቁጥር አንድ ቁጥር መጥራት ይችላሉ። አሁን
21።
21 ቁጥር ኮምፒውተር፣ 21 ቁጥር። እሺ፣ ይሄው ቀይ ርኤም ላይ ያለ ሰው ወደፊት ይመጣል ማለት ነው። ቀይ ርኤም የሚባሉት እንግዲህ በእንግሊዝኛው red deer እየተባሉ የሚጠሩ ሲሆን አብዛኞቹ ወንዶቹ እስከ 220 ኪሎ ግራም ድረስ ይመዝናሉ። ሴቶቹ ደግሞ እስከ 150 ኪሎ ግራም ይመዝናሉ። የዛሬው ውድድር የመጀመሪያው ጀማሪ ምረታብ ሆነሃል ማለት ነው፣ ወደፊት በመምጣት ማለት ነው። እሺ፣ ሁለተኛውን ቁጥር የምትጠራልን ማርኮን ትሆናለህ ማለት ነው። ከነዚህ ካሉት ቁጥሮች መካከል አንድ ቁጥር ትጠራለህ። አሁን አንድ ቁጥር ኮምፒውተር። ውድንቢ ውድንቢ። እሺ፣ ውድንቢ ላይ ያለ ወደፊት መጥቷል። እነዚህ ውድንቢዎች በተለይ ሰውነታቸው ትንሽ ገዘፍ ያሉ የዱር እንስሳት ናቸው። በኢትዮጵያ በኦሞ ብሔራዊ ፓርክ የሚገኙ ናቸው። በነገራችን ላይ ኦሞ ድረስ መሄድ ላይጠበቅባችሁ ይችላል። እዚህ አዲስ አበባ ፒኮክ መናፈሻና እዚሁ አንድነት ፓርክም ይገኛሉ እነዚህ ውድንቢዎች ማለት ነው። የዚህ ውድድር አሸናፊ ውድንቢዎችን ኦሞ ፓርክ ሳይሄድ እዚሁ በአንድነት ፓርክ የሚያይ ይሆናል ማለት ነው። ወደ ሶስተኛው እንሸጋገራለን። ሶስተኛ ቁጥር ከነዚህ ካሉት ቁጥሮች የምትጠሪልን ረድኤት ነሽ ማለት ነው። ከ1 እስከ 30 ከተደረደሩት ሳጥኖች መካከል አንድ ቁጥር አሁን ትጠሪያለሽ።
13።
13 ኮምፒውተር፣ 13 ቁጥር 13። አሁንም ውድንቢ ውድንቢ። ስለዚህ በዚህ አካሄድ ከሄደ ሱራፌል አሸናፊ የሚሆን ነው የሚሆነው። እነዚህ ውድንቢዎች ሁለቱም ጾታዎች ቀንድ አላቸው። እንደምትመለከቱት እንደዚህ ጠምዘዝ ያለ ቀንድ ያላቸው ናቸው ማለት ነው። አብዛኛውን ጊዜ ወፈር ያሉ ገዘፍ ያሉ የዱር እንስሳት ናቸው። እነዚህን ለመመልከት የተለያዩ ቱሪስቶች ከተለያዩ አካባቢዎች እየመጡ ይመለከቷቸዋል ማለት ነው። እሺ፣ ወደ አራተኛው ጥሪ ነው የምንሄደው። ራስህ ሱራፌል ነህ አሁን ተረኛ። ከቀሩት ከነዚህ ሳጥኖች መካከል አንድ ቁጥር ትጠራለህ።
7 ቁጥር።
7 ቁጥር ኮምፒውተር። 7 ቁጥር ቀይ ርኤም ቀይ ርኤም። እሺ፣ አሁንም ሁለታችሁ እየተፎካከራችሁ ነው አይደለም? እሺ፣ እነዚህ ቀይ ርኤም አብዛኛውን ጊዜ በተለይ ሴቶቹ የሚወልዱት ማለት ነው በግንቦትና በሰኔ ነው የሚወልዱት። በዚህ ወቅት ለምን ሆነ የሚለውን የተለያዩ ጥናት አጥኚዎች ብዙ ነገር ይላሉ። ለምሳሌ ምግብ የሚደርስበት አካባቢ እንደሆነም ይነገራል። ዞሮ ዞሮ እነዚህ ቀይ ርኤም ወይም ደግሞ በእንግሊዝኛ አጠራራቸው red deer እየተባሉ የሚጠሩት ማለት ነው የሚወልዱት በግንቦትና በሰኔ ወር አካባቢ ነው ማለት ነው። እሺ፣ ቀጣይ ቁጥር የምትጠሪልን አበባ ትሆኛለሽ። ከነዚህ ካሉት ቁጥሮች መካከል አንድ ቁጥር ትጠሪልናለሽ።
8።
8 ቁጥር ኮምፒውተር። ሳላ የራስሽን ነው የጠራሽው አይደለም? እሺ፣ ስለዚህ አንድ ደረጃ ወደፊት ትሆኛለሽ። እነዚህ ሳላዎች በተለይ ቁመታቸው እስከ 125 ሴንቲሜትር ይደርሳሉ። ሳላዎችን አብዛኛውን ጊዜ የሚገኙት በአዋሽ ብሔራዊ ፓርክ ነው። የአዋሽ ብሔራዊ ፓርክ እንግዲህ ከአዲስ አበባ በቅርብ ርቀት ከሚገኙ ብሔራዊ ፓርኮች መካከል አንዱ ነው። ወደ ድሬዳዋ ስንሄድ ወይም ደግሞ ወደ ሀረር አካባቢ ስንሄድ የምናገኘው ብሔራዊ ፓርክ ነው እና እዛ ይሄንን ሳላን የምንመለከት ይሆናል ማለት ነው፣ በተለያዩ አካባቢዎች ማለት ነው። እሺ፣ ቀጣይ ቁጥር የምትጠራልን አንተው ራስህ ምህረተአብ ትሆናለህ። ከነዚህ ካሉት ከተቀመጡት ቁጥሮች መካከል፣ ቁጥሮቹ ከሚታዩ ሳጥኖች መካከል አንድ ቁጥር ትጠራልናል።
14። 14።
14።
4።
14 ኮምፒውተር፣ 14 ቁጥር ኮምፒውተር። እሺ፣ ጨሌ ባለጋማ፣ ጨሌ ባለጋማ ማርኮን ወደፊት መጥቷል። እነዚህ ጨሌ ባለጋማ የሚባሉት አብዛኛውን ጊዜ ኢትዮጵያ ውስጥ የሚገኙ ሲሆን በሳይንሳዊ ስያሜያቸው Hippocaranthus equinus bakeri እየተባሉ የሚጠሩት ንዑስ ዝርያዎች ናቸው። እዚህ ኢትዮጵያ ውስጥ የሚገኙት ጨሌ ባለጋማዎች ማለት ነው። ጨሌ ባለጋማ የተባሉበት ዋናው ምክንያታቸው እዚህ ከቀንዳቸው ጀርባ ላይ የምትመለከቱት ጋማ ነገር ይታያቸዋል አይደለም? በዚያ ስያሜ እንደሆነ መረጃዎች ያመላክታሉ ማለት ነው። እንግዲህ የመጀመሪያውን ዙር ጠርታችሁ ጨርሳችኋል አይደለም? ስለዚህ ወደ ተከታዩ ከማለፋችን በፊት እዚህ ያስቀመጥናቸው በኢትዮጵያ ቁጥሮች ያስቀመጥናቸው ሳጥኖች አሉ። ታያቸዋላችሁ አይደለም? 1፣ 2፣ 3 ተብለው ተቀምጠዋል። ስለዚህ ከነዚህ ከሶስቱ ቁጥሮች መካከል የመጀመሪያውን እንከፍታለን። ያንን ስንከፍት የሚደርሰው ቤተሰብ ያብራራልናል ማለት ነው። እሺ፣ ኮምፒውተር አንድ ቁጥር ይከፈትልናል። አንድ ቁጥር ይከፈትልናል። አንድ ቁጥር። ይህ ቤተሰብ የማን ቤተሰብ ነው? የማን ፎቶግራፍ ነው? እሺ፣ የነ ሱራፌል ቤተሰብ ነው። ሱራፌል፣ ይሄንን ፎቶ የተነሳችሁት ወይም ደግሞ የት ሄዳችሁ ነው ይሄንን የተነሳችሁት? መጀመሪያው ላይ ያለው?
መጀመሪያው ላይ ያለው ከመጫወቻ ቦታዎች ወዳጅነት ፓርክ ነው።
ወዳጅነት ፓርክ ሄዳችሁ መጫወቻ ቦታ የተነሳችሁት ነው። እሺ፣ ቀጥሎ ያለው ይሄኛው?
ይሄ ወደ ገጠር አካባቢ።
ገጠር አካባቢ ዘመድ ለመጠየቅ ሄዳችሁ?
አያቶቻችን ጋር ሄደን።
አያቶቻችሁ ጋር ሄዳችሁ። ጎበዝ። እሺ፣ ያኛውስ ሶስተኛው?
ያኛው እዛው ገጠር ነው።
እዛው ገጠር ነው። እሺ፣ ስለዚህ ይሄንን ካየን አሁን በቀጥታ የምንሸጋገረው ወደ ሁለተኛው ዙር ጥሪ ይሆናል። ከተደረደሩት ሳጥኖች መካከል አንድ ቁጥር የሚጠሩልን እርስዎ አቶ ተስፋዬ ይሆናሉ። አሁን እዚህ ከቀሩት ቁጥሮች መካከል አንድ ቁጥር ይጠሩልናል።
19። 19።
19 ቁጥር ኮምፒውተር። 19 ቁጥር አሁንም ውድንቢ፣ ምናልባት ሱራፌል ወደፊት እየመጣ ነው ያለው። ወደፊት እየመጣ ነው ያለው። እነዚህ ውድንቢዎች አብዛኛውን ጊዜ ቀለማቸው ፈዛዛ ቡኒ የሆነ ነው። ተወልደው እስከ ተወሰነ ጊዜ ድረስ እስኪደርሱ ድረስ ፈዛዛ ቡኒ የሆነ ቀለም ነው ያላቸው። እየቆዩ እያደጉ እያደጉ በሄዱ ቁጥር ግን እየጠቆረ የሚሄድ የራሳቸው ቀለም አላቸው ማለት ነው። ምናልባት በዚህ ውድድር ላይ ሱራፌል የቀሩት ሁለት ደረጃዎች ብቻ ናቸው። እሱ በቀሪ ቁጥሮች እናንተ እያሰባችሁ ስትጠሩ የምትጠሩለት ከሆነ አሸናፊ ይሆናል ማለት ነው። ምንም ያልጀመሩት ደግሞ አቶ ተስፋዬና ረድኤት ደግሞ አሉ። ለማንኛውም እስከ መጨረሻው ድረስ የምንቀጥል ይሆናል። እሺ፣ ቀጣዩን ቁጥር የምትጠራልን ማርኮን ትሆናለህ። ከነዚህ ከቀሩት ቁጥሮች መካከል አንዱን ትጠራለህ።
15። 15።
15 ቁጥር ኮምፒውተር፣ 15 ቁጥር ኮምፒውተር። እሺ፣ የአቶ ተስፋዬ ይመስለኝ፣ አቶ ተስፋዬ አንድ ደረጃ ወደፊት እየመጡ ነው። እነዚህ ሚዳቆዎች አብዛኛውን ጊዜ በመላው አገራችን ይገኛሉ። በአብዛኛው የሀገራችን ክፍል ይገኛሉ። ቀንድ ያላቸው ወንዶቹ ብቻ ሲሆኑ ሴቶቹ ግን ቀንድ የሌላቸው የዱር እንስሳት ናቸው ማለት ነው። ዛሬ በዚህ ዝግጅታችን ያነሳናቸው የዱር እንስሳት በሙሉ አጥቢ የዱር እንስሳት በመባል ይጠራሉ። ከነዚያ መካከል አሁን አቶ ተስፋዬ ወደፊት የመጡበት ያው ሚዳቋን ነው የጠሩት ማለት ነው። እሺ፣ ቀጣይ ቁጥር የምትጠሪልን ረዴት ትሆኛለሽ። ከነዚህ ካሉት ቁጥሮች መካከል አንዱን ትጠሪያለሽ።
3።
3 ቁጥር ኮምፒውተር። አሁንም በድጋሚ ሚዳቆ ወደፊት መጥተዋል አቶ ተስፋዬ። ቀደም ሲል ለመግለጽ እንደሞከር ነው እነዚህ ሚዳቆዎች በመላው የሀገራችን ክፍል የሚገኙ የዱር እንስሳት ናቸው። የዱር እንስሳትን መንከባከብና መጠበቅ መቻል አለብን ለማለት እንወዳለን። ከኋላ ተነስተው ወደፊት እየመጡ ነው። እንግዲህ ማን ያሸንፋል እስከ መጨረሻ የምናየው ይሆናል። አቶ ተስፋዬና ምረታብ በእኩል መስመር ይገኛሉ። አበባና ልጇ ማርኮንም በተመሳሳይ። ረዴት አልጀመረችም እስካሁን፣ ምናልባት እያለች ከኋላም ልትነሳ ትችላለች። እስከ መጨረሻው የምናይ ይሆናል። እሺ፣ ቀጣይ ቁጥር የምትጠራልን ሱራፌል ትሆናለህ። ሱራፌል፣ ቀጣይ ቁጥር ከነዚህ ካሉት ሳጥኖች መካከል አንዱን ትጠራለህ ማለት ነው። 12 ቁጥር ኮምፒውተር። 12 ቁጥር አሁንም ቀይ ርኤም። እሺ፣ ምረታብም እየመጣ ነው። ምረታብ እየመጣ ነው። ስለዚህ ሁለታችሁ እየተፎካከራችሁ ነው። እሺ፣ ጥሩ ነው። እነዚህ ቀይ ርኤም የሚባሉት የእንግሊዝኛ ስያሜያቸው red deer ይባላሉ ብያቸዋለሁ። በሞቃት ወቅት ጸጉራቸው በጣም ቀይ ቡኒ ይሆናል። ቀዝቃዛ በሚሆንበት ጊዜ ደግሞ ወደ ፈዛዛ ቡኒ ይቀየራል ማለት ነው። እና እንደምትመለከቷቸው በሀገራችንም ይገኛሉ እነዚህ የዱር እንስሳት። ለነዚህም ቀርቶ ለሌሎቹም የዱር እንስሳት ምን ማድረግ አለብን? እንክብካቤና ጥበቃ ማድረግ አለብን ማለት ነው። እሺ፣ ቀጣይ ቁጥር የምትጠሪልን አበባ ትሆኛለሽ ማለት ነው። አበባ ከነዚህ ካሉት ቁጥሮች መካከል አንድ
28።
28 ቁጥር ኮምፒውተር። 28፣ 28። ይሄ ልጅ ሊያሸንፍ የቀረው አንድ ደረጃ ብቻ ነው። ውድንቢ፣ ውድንቢ ነው። እነዚህ ውድንቢዎች ጠቆር ያለ ሻኛ አላቸው። የበሬ አይነት ቅርጽ ያላቸው ናቸው። እንደምትመለከቷቸው ጎፈሬያማ የሆነ ጅራትም አላቸው። እዚህ ግንባራቸው አካባቢ ጎፈሬም አላቸው እንደምትመለከቷቸው ማለት ነው። ጆሮዎቻቸው አጠር ያሉ የዱር እንስሳት ናቸው ማለት ነው። ሱራፌል፣ በዚህ ከቀጠልህ አሸናፊ ትሆናለህ ማለት ነው። አሸናፊ የሆነ ማንን ትጎበኛለህ ማለት ነው? አንድነት ፓርክን ከነመላ ቤተሰቦች ጋር ሆነህ የምትጎበኝ ነው የሚሆነው ማለት ነው። ቀጣይ የሚጠራልን ምረታብ ይሆናል ማለት ነው። ከነዚህ መካከል አንድ ቁጥር አስበህ ትጠራለህ። ያ የምትጠራው ቁጥር ውድንቢ ሆኖ ከተገኘ ሱራፌል አሸናፊ ይሆናል። በዚያ ቁጥር ውስጥ ግን የተቀመጠውን ሽልማት ካገኘ ደግሞ አንተ ታሸንፋለህ፣ ትወስደዋለህ ማለት ነው። ያ የምትጠራው ሳጥን አሁንም ቀይ ረኤም ከሆነ አንድ ደረጃ ወደፊት ትመጣለህ ማለት ነው። ገብቶሃል አይደለም? ስለዚህ አስበህ መጥራት መቻል አለብህ ማለት ነው። እሺ፣ ካሉት ቁጥሮች መካከል አንድ ቁጥር ጥራ አሁን።
9።
9። ይሄ ሲከፈት ውድንቢ ከሆነ የጨዋታው አሸናፊ የሚሆነው ሱራፌል ይሆናል ማለት ነው። ይከፈት ይከፈት። እሺ፣ ኮምፒውተር 9። ሽልማት አራትን የትዬ አልማዝ የሳይንስ ታሪኮች መጽሐፍን አንተ አግኝተሃል፣ አንተ አግኝተሃል። ስለዚህ መጽሐፍን ታገኛለህ። ነገር ግን አምባራይሌ የመጀመሪያውን ደረጃ ረድኤት ወደፊት ትመጣለች ማለት ነው። ስለዚህ ለዚህ ነው እስከ መጨረሻው ድረስ አሸናፊ ማን ነው የሚለውን መለየት አይቻልም የምንለው ለዛ ነው። መጽሐፍህን እሰጥሃለሁ አሸናፊ የሆነ ያገኘኸውን ማለት ነው። ይህ አንተ በጠራው ሳጥን ውስጥ ያገኘኸው ሽልማት ነው ማለት ነው። ሽልማት አንድ። ስለዚህ ቦታ ላይ ትቆማለህ።
ጥሩ፣ አሁንም እንቀጥላለን። የመጨረሻው ምዕራፍ ላይ አንድ ደረጃ የቀረው ሱራፌል ነው። ውድንቢ በውድንቢ የዱር እንስሳ ፊት ለፊት ቆሟል ማለት ነው። ወደ ቀጣዩ ዙር ከማለፋችን በፊት ግን ወደ ሁለተኛው ወዳዘጋጀነው የፎቶግራፍ ሳጥን ነው የምንሸጋገረው። ሁለተኛው ኮምፒውተር። እሺ፣ ይህ የነ አበባ ቤተሰብ ነው። የመጀመሪያው የት ስትሄዱ የተነሳችሁት ፎቶ ነው። ማን ነው የሚያብራራልኝ? ማርኮን ትሆናለህ ማለት ነው። ማርኮን ቀጥል። የት ስትሄዱ ነው ይሄ?
እኛ እየሄድን ነበር፣ መኪና ውስጥ ነበር።
መኪና ውስጥ ወዴት እየሄዳችሁ? አታስታውሰው። መልካም። እሺ፣ ይሄ ታችኛውስ የት እንደሆነ ታውቀዋለህ? እሺ፣ መልካም። እስቲ አበባ ከመጀመሪያው ጀምረሽ እስኪ የት የት ስትሄዱ እንደተነሳችሁት እስቲ ገለጻ አድርጊልን። የመጀመሪያው ፎቶግራፍ።
የመጀመሪያው ወደ ክረምት፣ አሁን ክረምት ነው። ወጣ ብለን ሻይ ቡና ልንል ወጥተን ነው።
ለመዝናናት እሺ።
ሁለተኛው እንጦጦ ፓርክ ነው። እዛ አዲስ አበባ የሚያሳየው እንዴት እንደረሰው አላውቅም እንጂ ሙሉን የሚያሳየው እንጦጦ ፓርክ እንቺ እንትኗ አዲስ አበባን የምታሳየው ነው። ይሄ አድዋ ፒያሳ የተሰራው ፏፏቴው የለም፣ ፏፏቴው ላይ የተነሳ ነው።
እዛ የተነሳችሁት ነው። መልካም። ስለዚህ ከቤተሰብ ጋር ጊዜ ለማሳለፍ ወይም ደግሞ ቤተሰብ ለመጠየቅ ወደ ተለያዩ አካባቢዎች የሚደረገውን የተለያዩ እንቅስቃሴዎችን አንዱ የቱሪዝም ጽንሰ ሀሳብ ነውና ይሄንን ከማድረግ ወደ ኋላ ማለት የለባችሁም። ዛሬ ግን በዋናነት ያነሳነው የዱር እንስሳትን ስማቸውን የማታውቋቸው ናቸው አይደለም አብዛኞቹ? አዎ፣ እነዚህን ለማስተዋወቅም ከዛ በተጨማሪም ደግሞ ለዱር እንስሳት እንክብካቤና ጥበቃ እንድናደርግ ሁሉም ሰው ግንዛቤ እንዲጨብጥ ለማድረግ ነውና ይሄንን ያመጣ ነው። ዞሮ ዞሮ ወደ ቀጣዩ ቁጥር መጥራት ነው የምንሄደው። አቶ ተስፋዬ ኖት ይሄ ተረኛ። ከነዚህ ሳጥኖች መካከል አንድ ቁጥር ይጠራሉ። ይሄ የሚጠሩት ቁጥር ውድንቢ ሆኖ ከተገኘ ሱራፌል ያሸንፋል ማለት ለልጆ ይጠራሉ ማለት ነው። ካልሆነ እና በዛ ውስጥ ደግሞ በሚጠሩት ውስጥ ሽልማት ካለ ሽልማቶን ይወስዳሉ ማለት ነው። እሺ፣ ከነዚህ ከቀሩት ሳጥኖች መካከል አንድ ቁጥር ይጥሩ። 27 ኮምፒውተር። አምባራይሌ አምባራይሌ። እነዚህ እሺ፣ አሁንም እየመጣች ነው ረዴት። እሺ፣ እነዚህ አምባራይሌዎች አብዛኛውን ጊዜ በኢትዮጵያ፣ በሶማሊያና በኬንያ እንዲሁም በታንዛኒያ ብቻ የሚገኙ ናቸው። አብዛኛውን ጊዜ የአፍሪካ ብርቅዬ የዱር እንስሳት በመባልም የሚጠሩ የዱር እንስሳት ናቸው ማለት ነው። እንደነዚህ አይነት ቅርጽ ያላቸው ሌሎች የዱር እንስሳትም አሉ፣ እንዳያሳስቷችሁ። አምባራይሌዎች አብዛኛውን ጊዜ ነጭ መስመር ያላቸው፣ ከጀርባቸው ተነስቶ እስከ ታች ድረስ የሚደርስ ነጭ ጸጉር ያላቸውና ቀንዳቸው እንደዚህ የተጥመለመለ ቀንድ ያላቸው ሲሆኑ እነዚህ አምባራይሌዎች ይባላሉ። አጋዘኖች፣ የደጋ አጋዘን እና ሌሎች የሚባሉም አሉ። እነሱ አካላዊ ቅርጻቸው ከነዚህ ጋር ይመሳሰላል። ነገር ግን የሚለዩበት አብዛኛውን ጊዜ በእነዚህ ነጫጭ መስመሮች ከታች ከላይ ወደ ታች በሚወርዱትና በጀርባቸው ላይ ባለው ጸጉር አማካይነት ነው ማለት ነው። እሺ፣ ቀጣይ ኮምፒውተር ቀጣይ ቁጥር የምትጠራልን ማርኮን ትሆናለህ። ማርኮን አሁንም አስበህ ከነዚህ ካሉት ቁጥሮች መካከል አንዱን ትጠራልናለህ። ጥራ።
30።
30 30 ሲከፈት ውድንቢ ከሆነ ያሸንፋል። ኮምፒውተር። እሺ፣ ቀይ ርኤም። እሺ፣ ምረታብም ወደፊት መጥቷል። ስለዚህ እነዚህ ሁለት ልጆች እስከ መጨረሻ ድረስ እየመጡባችሁ ነው ማለት ነው። እነዚህ ቀይ ርኤሞች አብዛኛውን ጊዜ የእርግዝና ጊዜያቸው ከ225 እስከ 245 ቀናትን የሚወስዱ ናቸው ማለት ነው። አሁን ወደ መጨረሻው የደረሱት ምረታብና ሱራፌል ናቸው። ከኋላ ተነስታ ረድኤት ወደፊት እየመጣች ነው። ረድኤትና አቶ ተስፋዬ ከኋላ ተነስተው ወደፊት መጥተዋል። አበባና ማርኮን እዛው ላይ ናቸው።
እናንተ ታሸንፋላችሁ ወይስ እነሱ ያሸንፋሉ? እስከ መጨረሻ ድረስ የምናየው ይሆናል ማለት ነው። ተከታዩን ቁጥር የምትጠሪልን ረድኤት ትሆኛለሽ።
2።
2 ቁጥር አሁን ሊከፈት ነው። ይሄ ቁጥር ሲከፈት ቅድም እንዳልኳችሁ ቀይ ርኤም ከሆነ ማን ያሸንፋል? ምረታብ ያሸንፋል። ስለዚህ አንድነት ፓርክን ይጎበኛል ማለት ነው። 2 ቁጥር ኮምፒውተር ሳላ ሳላ። እሺ ሳላ የእንግሊዝኛ፣ እሺ አበባ ወደፊት መታለች። እነዚህ ሳላዎች በእንግሊዝኛ oryx እየተባሉ ይጠራሉ። ሳይንሳዊ ስያሜያቸው ደግሞ Oryx gazella beisa እየተባሉ የሚጠሩ የዱር እንስሳት ናቸው። አብዛኛውን ጊዜ ቀንዳቸው ቀጥ ያለ ነው እንደምትመለከቷቸው ማለት ነው። ስለዚህ አሁንም ወደፊት እየመጣችሁ ነው ያላችሁ። ካሉት ቁጥሮች መካከል ቀጣዩን ቁጥር የምትጠራልን ሱራፌል ነህ። እሺ ሱራፌል፣ ከነዚህ ካሉት ቁጥሮች መካከል አንድ ቁጥር ትጠራልናለህ። ያ የምትጠራው ቁጥር ውድንቢ ሆኖ ከተገኘ አንተ ራስህ ታሸንፋለህ። ቀይ ርኤም ከሆነ ደግሞ ምረታብ ያሸንፋል። በዛ በምትጠራው ቁጥር ደግሞ ሽልማት ካገኘህ እሱን ለራስህ ትወስዳለህ ማለት ነው። በነገራችን ላይ እስካሁን ድረስ አንድ ሽልማት ብቻ ነው የተገኘው። እስከ መጨረሻ ድረስ የምንቀጥል ይሆናል ማለት ነው። ከነዚህ ካሉት ቁጥሮች መካከል አንድ ቁጥር ጥራ። 20። ይሄ 20 ቁጥር ውድንቢ ይሆናል ይሆናል። እሺ ወይ ቀይ ርኤም ይሆናል ይሆናል። እሺ ወይስ ደግሞ ሳላ ወይስ ደግሞ አምባራይሌ ይሆናል ወይስ ጨሌ ባለጋማ ወይስ ደግሞ ሚዳቆ? እንየው። 20 ቁጥር ኮምፒውተር ሽልማት 2 የአንድሮሜዳ ቁጥር 2 መጽሐፍ አሸናፊ ይሆናል። ስለዚህ መጽሐፉን እንሰጥሃለን። ነገር ግን ሳላ ላይ ያለ ወደፊት አንድ ደረጃ ወደፊት ትመጫለሽ ማለት ነው። አበባ ወደፊት ትመጫለሽ። እሺ አንድሮሜዳ፣ የአንድሮሜዳ ቁጥር 2 መጽሐፍ አሸናፊ ይሆናል። እሰጥሃለሁ፣ እዛው እመጣና እሰጥሃለሁ። እሺ ቦታ ላይ ትሆናለህ። እናመሰግናለን። ሁለተኛው ሽልማት ተገኝቷል። ሁለት ሽልማቶች ይቀራሉ። ሁለት ሽልማቶች ብቻ ሳይሆን ዋናው ሽልማት ጉብኝቱ ነው አይደለም? እሱን ማን ይጎበኛል? ምረታብ ወይስ ሱራፌል ወይስ ወደፊት የመጣችው አሁን አበባ የምናየው ይሆናል ማለት ነው። እሺ ቀጣይ ቁጥር የምትጠሪልን ራስሽ አበባ ትሆኛለሽ። ከነዚህ ካሉት ቁጥሮች መካከል አንድ ቁጥር ትጠሪያለሽ።
16።
16። እሺ 16ን ብለሻል። ይሄ 16 ቁጥር ሲጠራ ቀይ ራይም ከሆነ ምረታብ ያሸንፋል። ውድንቢ ከሆነ ማን ያሸንፋል? ሱራፌል ያሸንፋል ማለት ነው። ይከፈት ይከፈት። እሺ 16 ቁጥር ኮምፒውተር 16 አምባራይሌ አምባራይሌ። ስለዚህ አዎ ረዴትም አይታችኋታል አይደለም? ከኋላ እንዴት ተነስታ እንደመጣች። እሺ አምባራይሌዎቹ አብዛኞቹ ወንዶቹ እስከ 108 ኪሎ ግራም የሚመዝኑ ናቸው፣ ገዘፍ ያሉት ማለት ነው። ሴቶቹ ደግሞ እስከ 70 ኪሎ ግራም ይመዝናሉ ማለት ነው። አምባራይሌ ብላለች። ቀደም ሲል ለመግለጽ እንደሞከርኩት እነዚህ ከሌሎቹ ዱር እንስሳት የሚለዩበት ራሱን የቻለ የአካል ቅርጽና መጠን አላቸው ማለት ነው። መልካም። አሁን ቀጣዩ ምረታብ ነህ። ቀጣይ ቁጥር የምትጠራልን ማለት ነው። ምረታብ ትሆናለህ። ከነዚህ ካሉት ቁጥሮች መካከል አንድ ትጠራለህ።
24።
24 ኮምፒውተር አምባራይሌ፣ አሁንም አምባራይሌ። ስለዚህ ከኋላ ተነስታ ረዴት ከኋላ ተነስታ እዚህ ደረጃ መታባቸዋለች። አምባራይሌዎቹ ቀንድ ያላቸው ልክ እንደ ሚዳቆ ማለት ነው። ወንዶቹ ብቻ ናቸው። ወንዶቹ ብቻ ናቸው። ስለዚህ በዚህ ምልክት ላይ በዚህ ምስል ላይ የምታዩት ይሄኛው ወንድ አምባራይሌ ነው ማለት ነው። ውድድሩ እየተጧጧፈ ነው። አሁን ሶስት ሰዎች ለመጨረሻው ወደፊት መጥተዋል። ምረታብ፣ ሱራፌልና ከኋላ የነበረችው ረድኤት ማለት ነው። እንግዲህ ማን ያሸንፋል የምናየው ይሆናል። ወደ ሶስተኛው ከማለፋችን በፊት ግን አንድ የቀረችን በፎቶግራፍ ያዘጋጀነው የጉዞ ታሪካችሁን የሚያሳይ አንድ አለንና እሱን ተከታትለን እንመለሳለን ማለት ነው። እናትን ሳይሆን አንተን ነው የምጠይቅህ። ይህ የት የሄዳችሁበት ነው? ማን ማን ሆናችሁ ነው የሄዳችሁ? እስኪ አብራራለን።
እንጦጦ ፓርክ ነው የሄድነው። ከቤተሰብ ጋር ተሰባስበን አብረን ሆነን ነው የተነሳ ነው።
የተነሳችሁት ሁሉም እዛው ነው?
አዎ።
እሺ፣ እኒህ አያትህ ናቸው ወይስ? እስኪ አስረዳን እስኪ እኒህ ማን ናቸው?
እሷ አያቴ ናት፣ የእናቴ እናት።
እሺ፣ ለእናንተ ሊያዩአችሁ መጥተው ነው እዚህ ከክፍለ ሀገር መጥተው ነው እሳቸው?
አብረን ልንዝናና አዎ።
እሺ፣ እናመሰግናለን። እስኪ ተጨማሪ ረዴት።
አዎ፣ አይ አጋጣሚ እናቴ መታ ነበረ እዚህ ስላለን ሁላችንም ልታየን።
እሺ፣
በዛ አጋጣሚ ይዘናት መጣን ማለት ነው። እንጦጦ።
እንጦጦ አስጎበኛችኋቸው እና እሳቸው ምን አሉ? ምን ተሰማቸው?
ያላት በጣም ነው ደስ ያላት።
አይደል?
አዎ፣ አርባ ምንጭም አለ በነገራችን ላይ እንደዚህ የሆነ ተራራ ቦታ አለ።
እሺ።
እና ያው ምንድነው የሚያሳየው እሱ ግን ከተማውን ሳይሆን ከተማውን የሚያሳይም ቦታ አለ።
በነገራችን ላይ አርባ ምንጭ ስትሄዱ የምታዩት በጣም በርካታ ነገሮች አሉ። አርባዎቹ ምንጮች ያሉበትን ወይም ደግሞ አርባዎቹ ምንጮችን የያዘውን የነጭ ሳር ብሔራዊ ፓርክን ጨምሮ አሁን አንቺ ያልሽውን ጨንቻ ላይኛው ወደ ተራራው አካባቢ ወደ ደጋማው አካባቢ ስንሄድ የዶርዜ ሀይዞ መንደር ራሱን የቻለ ባህላዊ የሆነ የሽመና ስራን የሚሰሩበት ራሱን የቻለ መንደር አለ። በነገራችን ላይ የጋሞ ብሔረሰብ እዛ አካባቢ ያለው ዶርዜ ሀይዞ የሚባለው መንደር አካባቢ በምታዩበት ጊዜ የቤት አሰራራቸው ለየት ያለ ነው። ያ የቤት አሰራራቸው በዝሆን ፊት ቅርጽ የሚሰራ ነው። ከዛም የቤት አከፋፈሉ ራሱን የቻለ አለው። በዛ የቤት አከፋፈል ውስጥ የከብቶች ማደሪያም ራሱን የቻለ አለው። ይህ በብሔረሰቡ ራሱን የቻለ አንድ ትውፊት ነው፣ ሊታይ የሚገባው ነው። እናመሰግናለን። ወደ መጨረሻው ዙር እንሄዳለን ይመስለኛል። አቶ ተስፋዬ ከነዚህ ከቀሩት ቁጥሮች መካከል አንድ ቁጥር ይጠራሉ።
17።
17 ቁጥር፣ 17 ቁጥር፣ 17 ሲጠራ ቀይ ረኤም ወይም ደግሞ ውድንቢ ወይም አምባራይሌ ከሆነ የጨዋታው ፍጻሜ ይሆናል ማለት ነው። ማለት የጨዋታው ፍጻሜ ማለት ተወዳዳሪዎቹ ዛሬ የቀረበላቸውን የጉብኝት ሽልማት ይወስዳሉ ማለት ነው። 17 ቁጥር፣ 17 ሽልማት አንድ። የውድድሩ አሸናፊ ምህረታብ ሆኗል። እናመሰግናለን። ምህረታብ ይዘህ ወደ መድረክ ትመጣለህ ማለት ነው። ይዘህ የውድድሩ አሸናፊ፣ የዛሬው የውድድሩ አሸናፊ ምህረታብ ሆኗል ማለት ነው። አጨብጭቡለት። እሺ፣ ቦታ ጋር ይዘህ ቁጭ ትላለህ። ቦታ ጋር ይዘህ ቁጭ ትላለህ። እሺ፣ እርሶ ይሄንን መጽሐፍ አግኝተዋል ማለት ነው። እናመሰግናለን። የዛሬው የተጓዥ ቤተሰቦች የቀረበላቸውን የጉብኝት በተለይ የአንድነት ፓርክን የሚጎበኙት የምህረታብና የምህረታብ ቤተሰቦች ሆነዋል ማለት ነው። እናመሰግናለን። ነገር ግን ቀሪ ቀሪ ሽልማቶች እዚህ ስላሉ እነሱም እስከሚወጡ ድረስ በቀጥታ የምንቀጥል ይሆናል ማለት ነው። ቀሪ አንድ ሽልማት ይኖረናል። እስከ መጨረሻ እናየዋለን ማለት ነው። ቀጣይ ቁጥር የምትጠራልን ማርኮን ትሆናለህ። ከነዚህ ቁጥሮች መካከል አንድ ቁጥር ጥራ።
29።
29 ኮምፒውተር፣ 29 ኮምፒውተር፣ 29 ሽልማት 3 የስድስተኛ ክፍል የአካባቢ ሳይንስ አጋዥ መጽሐፍን አግኝተሃል ማለት ነው። እናመሰግናለን። ይሄንን አግኝተሃል፣ ይሄን አግኝተሃል፣ ቦታ ላይ ትሆናለህ ማለት ነው። በነገራችን ላይ እነዚህን መጽሐፍት ያበረከተልን አዲዮ ዘሪሁን ይባላል። አዲዮ ዘሪሁን የጠንካራ ጠንካራ ያልበገርም ባይነት ተምሳሌታችን ነው። እነዚህን ዛሬ ለሽልማት ያቀረብናቸውን ሁለት መጽሐፍት እሱ አበርክቶልናል። አዲዮ ዘሪሁንን እጅግ በጣም አድርገን እናመሰግናለን። እሺ፣ ስለዚህ በዚህ ውድድር ያስቀመጥናቸው ሽልማቶች ተጠናቀዋል። ማለት የመጀመሪያውም ሽልማት ማለት ሄዶ የሚጎበኝበት ማለት ነው የምህረታብ ቤተሰቦች አሸናፊ ሆነዋል። ያስቀመጥናቸው ሽልማቶችም አልቀዋል። ነገር ግን ጨዋታው እስከ መጨረሻ ድረስ ቢያልቅ እንዴት ይሆናል የሚለውን ማየት ስላለብን ቀጣዩን ቁጥር ረዴት ትጠሪልናለች ማለት ነው።
10።
10 ቁጥር ኮምፒውተር። ስለዚህ እነዚህ ጨሌ ባለጋማ ጋር እየደረሰ ያለ አንድ ደረጃ፣ እሺ፣ አንድ ደረጃ ወደፊት። ወንዶቹ ከ300 ኪሎ ግራም አካባቢ ይመዝናሉ ክብደታቸው ማለት ነው። ሴቶቹ ደግሞ እስከ 280 ኪሎ ግራም ድረስ የሚመዝኑ የዱር እንስሳት ናቸው ማለት ነው። ቀጣይ ቁጥር የምትጠራልን ሱራፌል ትሆናለህ። 4 ቁጥር ኮምፒውተር 4 ቁጥር። አሁንም አያችሁት አይደለም? ወደፊት እየመጣ ነው ማርኮን። እነዚህ ጨሌ ባለጋማዎች roan antelope ወይም ደግሞ Hippocampus equinus የሚል ስያሜ ያላቸው። Roan antelope የሚባሉት በእንግሊዝኛ አጠራራቸው ሲሆን በሳይንሳዊ መጠሪያቸው ደግሞ Hippocampus equinus እየተባሉ የሚጠሩ የዱር እንስሳት ናቸው ማለት ነው። እስከ መጨረሻ ድረስ መቀጠል አለባችሁ የምንለው ለዚህ ነው ማለት ነው። እሺ፣ ቀጣይ ቁጥሮችን እንጠራለን። ቀጣይ ቁጥሮችን የምትጠሪልን አበባ ትሆኛለሽ ማለት ነው። 26 ኮምፒውተር 26። አሁንም ጨሌ ባለጋማ ነው። ጨሌ ባለጋማዎች የእርግዝና ጊዜያቸው ወደ 280 ቀናትን ይወስዳል ማለት ነው። አሁን የመጨረሻው ዙር ላይ እየደረስን ነው። እሺ፣ ቀጣይ ቁጥር የሚጠሩልን አቶ ተስፋዬ ይሆናሉ ማለት ነው።
እሺ።
አቶ ተስፋዬ።
5።
5 ቁጥር ኮምፒውተር 5 ቁጥር። እሺ፣ ውድንቢ ሆኗል። ውድንቢ። ስለዚህ ሱራፌል ይዘህ ወደ መቀመጫ ትሄዳለህ ማለት ነው። እናመሰግናለን። እነዚህ ውድንቢዎች ወንዶቹ እስከ 600 ኪሎ ግራም፣ ሴቶቹ ደግሞ እስከ 445 ኪሎ ግራም ይመዝናሉ ማለት ነው። እጅግ አድርገን እናመሰግናለን። ቀጣይ የምትጠራልን ማርኮን ትሆናለህ ማለት ነው። ማርኮን ከቀሩት ቁጥሮች መካከል አንድ ትጠራልናለህ።
23።
23 ኮምፒውተር 23። እሺ፣ ሚዳቆ ሆኖ። እሺ፣ እነዚህ ሚዳቆዎች ቀደም ሲል ለመግለጽ እንደሞከርኩት በማንኛውም የአገራችን አካባቢ ይገኛሉ። አብዛኛውን ጊዜ የተለያዩ እጽዋትን ይመገባሉ። ለኑሮም የተለያዩ አካባቢዎች ጋር ሄደው በዚያ ይኖራሉ። ሳር ካለ ወይም ደግሞ የሚበላ ምግቦችን ካገኙ የትኛውም አካባቢ መኖር የሚችሉ የዱር እንስሳት ናቸው ማለት ነው። እሺ፣ ቀጣይ የምትጠሪልን ረዴት ነሽ ማለት ነው። ከነዚህ ካሉት ቁጥሮች መካከል አንድ ቁጥር ትጠሪልናለሽ።
22።
22 ኮምፒውተር። እሺ፣ የዕለቱ ሶስተኛ አሸናፊ። እንዴ ወላጆች ምኑ ናችሁ ነው እንዴ? እሺ፣ በሙሉ ልጆች ሆነዋል ማለት ነው። እሺ፣ ቁጭ በል፣ ቦታ ያዝና ቁጭ በል። የዛሬ የተጓዥ ቤተሰቦች ፕሮግራማችን ቀዳሚ አሸናፊዎች በሙሉ ልጆች ሆነዋል ማለት ነው። እሺ፣ ከቀሪ ቁጥሮች መካከል አቶ ተስፋዬ።
11።
11 ቁጥር ኮምፒውተር 11። እሺ፣ እርስዎ አሸናፊ ሆነዋል። ወደ ቦታው ይቀመጣሉ ማለት ነው። እሺ፣ እናመሰግናለን፣ እናመሰግናለን። እነዚህ ሚዳቆዎች አብዛኛውን ጊዜ ሴቶቹ በቁመት ከወንዶቹ ይበልጣሉ ማለት ነው በሚዳቆዎቹ። እናመሰግናለን። ሁለታችሁ ብቻ ቀርታችኋል። ይሄ መጨረሻ የሚወጣ ማን ነው የሚለውን ለማሳየት ሳይሆን ጨዋታው እስከ መጨረሻ ድረስ መድረስ ስላለበት እሱንም ጨዋታውንም ለሌሎች ለማሳየትም ስለፈለግን ነው። እሺ፣ ቀጣይ የምትጠሪልን አንቺ ትሆኛለሽ ማለት ነው። 18 ቁጥር ኮምፒውተር 18። የራስሽን ጠርተሽ ራስሽ ሄደሻል ማለት ነው። እናመሰግናለን። አምባራይሌዎች ሴቶቹና ወጣቶቹ አብዛኛውን ጊዜ ሰማያዊ የመሰለ ግራጫ ቀለም ያላቸው ሲሆን ወደ እያደጉ በሄዱ ቁጥር እንግዲህ ጠቆር የማለት አይነት ነገር ይኖራቸዋል ማለት ነው። እናመሰግናለን። እሺ፣ ትጠሪልናለሽ ከሁለት አንዱ ማለት ነው።
6።
6 ቁጥር ኮምፒውተር። እሺ፣ የራስሽን ቁጥር ጠርተሻል። እናመሰግናለን። የመጨረሻው ይሄ 25 ቁጥር ሲጠራ ሳላ ይሆናል ብለን ተስፋ እናደርጋለን። ሌላ ከሆነ ጨዋታው ፉርሽ ይሆናል ማለት ነው። ነገር ግን ሳላ ከሆነ ያንቺ ይሆናል ማለት ነውና እሱን ይዘሽ ወደ መቀመጫሽ ትሄጃለሽ ማለት ነው። 25 ቁጥር የመጨረሻው ቁጥር ኮምፒውተር። አዎ ሳላ ሳላ። ስለዚህ ይዘሽ ወደ መቀመጫሽ ትቀመጫለሽ ማለት ነው። እሺ፣ ቦታሽን ትይዥልናለሽ። እሺ፣ እናመሰግናለን። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተላለፈላችሁ የነበረውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነበረ። እንግዲህ በዛሬው ፕሮግራማችን ቀደም ሲል እንደተከታተላችሁት ምህረታብ አንድነት ፓርክን ከቤተሰቦቹ ጋር ሆኖ እንግዲህ የሚጎበኝ ይሆናል። ጨዋታችንን ግን እንዴት አገኛችሁት? ሱራፌል፣ ጨዋታው እንዴት ነበረ? እስኪ ምን ተሰማ የሚለውንም ደግሞ ንገረን።
በጣም አሪፍ ጨዋታ ነበር። የሚያዝናና ጨዋታ ነበር።
እሺ።
እንዲሁም የምወደው መጽሐፍ ነው ሽልማት ያገኘሁት።
ተወደው ነበረ? እሺ፣ እናመሰግናለን። እሺ፣ አቶ ተስፋይስ?
ያው በእርግጥ ቆንጆ ነው፣ አዝናኝ ነው፣ አስተማሪም ነው። አሁን እዚህ ጋር ያየናቸው የዱር እንስሳት በስማቸው እንጂ በዝርዝር እንደዚህ በኪሎግራም ክረምት በጋ ምን አይነት color እንዳላቸው፣ የት የት አካባቢ እንደሚኖሩ በብዛት እንደዚህ አናቅም ነበር። እውቀት አግኝተንባቸዋል። እነሱም ትምህርት አግኝተውባቸዋል። ፕሮግራሙ ቆንጆ ነው። በዚሁ ይቀጥል ነው የምለው።
መልካም። በነገራችን ላይ መጽሐፍ የተሸለሙት የሰባተኛና የስምንተኛ ክፍል ይመስለኛል አይደል ያገኙት? አዎ። ያው እንግዲህ ለልጆቹ ይሆናል።
እሱም ሰባተኛ አሁን ገብቷል። እንግዲህ ለራሱ
ገብቷል። ጥሩ አጋጣሚ ሆነለታ። ስለዚህ እሱ የደረሰውን የአንድሮሜዳ መጽሐፍ እርሶ ያነባሉ። ይሄን ደግሞ የትምህርት ስለሆነ ደግሞ ለእርሱ ይሰጡታል ማለት ነው። እናመሰግናለን። ወደ ማርኮን እንመጣለን። ማርኮን፣ ጨዋታው እንዴት ነበረ? ምን ተሰማ? እስኪ ንገረኝ እስኪ።
በጣም ደስ የሚል ጨዋታ ነው።
እሺ።
እና በቃ ስትፎካከር ምናምን እንትን ነው የሚመስለው።
ደስ ይላል። እሺ። ግን መጨረሻ ላይ ነበርክ አይደለ? መጀመሪያ አይተሃል አይደለም? ከዛ ግን እየመጣህ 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 ሄድክ አይደለም? ይሄ ምንድን ነው የሚያስተምረን? ሁሌም አንድ ነገር ስራ ስንጀምር ወይም ደግሞ አንድ ነገር ለማድረግ ስንነሳ አልደርስበትም፣ አይሳካልኝም፣ አይሆንም የሚለውን ነገር ይሰብራል ማለት ነው አይደለም? እንደዛ ከማለት ይልቅ አደርገዋለሁ፣ ይሳካልኛል፣ ነገ እንደዚህ ይሆናለሁ ብሎ ማሰብ የተሻለ ነው ማለት ነው አይደለም? ግን ወደፊት ምንድን ነው መሆን የምትፈልገው?
እኔ እንትን World traveler ነው።
ምን?
World traveler።
World traveler፣ ወደ ዓለም አቀፍ ተጓዥ ነው መሆን የምትፈልገው? ጎበዝ፣ በጣም ጎበዝ። ስለዚህ ይሄ ፕሮግራም በጣም ጥሩ ነው ማለት ነው ላንተ። እሺ፣ እናመሰግናለን። እሺ አበባ፣ የነበረን ቆይታ እንዴት አገኘሽው? ውድድሩስ እንዴት ነበረ?
ደስ ይላል፣ ጥሩ ነው። አብዛኛውን እነዚህ የዱር እንስሳቶችን አብዛኛውን አናቃቸውም። አሁን ግን በትንተና ስላሳየህን ለልጆችም አሁን እንዲያውቁት ነው የሚሆነው። እኛ እዚህ ብንመጣም ቤቱ ነው የሚያዩት፣ ግን እንደዚህ አይነት አሉ ወይ ብለው ያውቃሉ ማለት ነው። ስለዚህ ጥሩ ነው። እንስሳቶችንም ደግሞ መንከባከብ አለብን። የዱር እንስሳትን ለመንከባከብ ዛፎችን ምናምን ያው ከመመንጠር አለን። አሁንም እየተተከለ ስለሆነ እንደዚህ ይመጣሉ፣ የሌሉ የሄዱትም ወደኛ ይመጣሉ ብለን እናስባለን። ቆንጆ ነበር። ፉክክሩም ደስ ይላል። ከታች ነው፣ እኛው መጨረሻ አካባቢ ነበር። እኔ ያው የመጨረሻ ነኝ፣ ግን ደስ የሚል ነው። ያው እጣ እንትን አይደለም፣ በቁጥር ስለሆነ ያው በድል ነው ማለት ነው።
እሺ፣ አመሰግናለሁ።
እናመሰግናለን።
እሺ፣ የዕለቱ አሸናፊ ምህረታብ አንተ ጋር ደርሰናል አይደለ? እሺ፣ እስኪ ምን ተሰማ? ቆይታችን እንዴት ነበረ?
ደስ ይላል። ጨዋታውም አሪፍ ነው። ስለ እንስሳም ተረድቻለሁ። መንከባከብም አለብን።
ደስ አለህ አሁን? መጽሐፍም ደግሞ አግኝተሃል አይደለም? ጎበዝ። እሺ፣ ወደፊት ምንድን ነው መሆን የምትፈልገው?
ኳስ ተጫዋች።
ኳስ ተጫዋች ነው መሆን የምትፈልገው? ጎበዝ። እሺ፣ ረዴት?
በጣም ደስ ይላል። እኔ surprise ነው የሆንኩት። ማለት እነዚህ እንስሳቶች አሉን ወይ እኛ አላቅም። እንደዚህ ሲጀምር ስማቸውን አላቅም፣ ሂውጅነታቸውን እዚህ በጣም prove ነው ያደረክልን። Detail እንድናውቃቸው አድርገሃል። More እናያለን ይሆናል ምናልባት እንትን ላይ፣ ይሄ geographical እንትን አለ አይደለ?
National Geography።
National Geography ላይ እናያለን። ግን በዚህ ደረጃ ፍንትው አድርገን እኛ ጋም እንዳሉ ሁላ እኔ አላቅም ነበረ። So በጣም አስተማሪ ነው። ደስ ብሎናል። ብንንከባከብ እየተከልን ነው፣ ደስ ይላል። አሁን እነሱ ቤታቸው መኖሪያቸው ስለሆነ ማለት ነው። እና በጣም ደስ ይላል። በጣም ደስ ብሎኛል በእውነት።
እሺ፣ እናመሰግናለን። ሱራፌል፣ ለልጆች ይህን ፕሮግራሙን በተመለከተ ምንድን ነው የምታስተላልፈው መልእክት?
ልጆች በዚህ ጨዋታ ላይ ኑና ተሳተፉ ላለው ይሄ በጣም ለትምህርቱም ለእውቀቱም በጣም አስፈላጊ የሆነ ነገር ነው። ሁለተኛም አዝናኝ የሆነ ጨዋታ ነው እና ኑና ብትጫወቱ አሪፍ ነው።
እሺ፣ እናመሰግናለን። አቶ ተስፋዬ?
ቆንጆ ነው። ለቀጣይ በዚሁ አይነት ቢቀጥልና ልጆችም ደግሞ ያው ሀገራቸውን እንደዚህ መጥተው እንደው ማያውቁትን እንደኛ መጥተው እንደዚህ ቢረዱ እና ቢወዳደሩና ቢሸለሙ ጥሩ ነው እላለሁ።
እሺ አበባስ?
ፕሮግራሙን ያው ልጆቻቸውን ወላጆች ልጆቻቸውን ይዘው መጥተው እንዲወዳደሩ እንዲያሸንፉ እጋብዛለሁኝ።
እሺ አመሰግናለሁ። ምረታው?
በጣም ደስ ይላል ጨዋታውም እንስሳውንም እኔ ከዚህ በፊትም ሰምቼውም ስሙንም አላቅም እሱንም አላቅም። አሁን ገና ነው በጨዋታውም የተረዳሁት።
በጨዋታው ነው የተረዳኸው? እሺ እና ለልጆች ምንድን ነው የምትላቸው?
ለልጆች ሌላም ልጆች መጥተው ይዝናኑ፣ እንደዚህ ይልመዱ፣ እዚህ ስለ እንስሳት ይረዱ።
እሺ አመሰግናለሁ። እሺ ረዴት?
አይ በጣም ደስ ይላል። በዚህ አይነት አጋጣሚ መጥተው መመዝገብ ካለባቸው ተመዝግበው ቅድመ ሁኔታዎች ተገልጦላቸው በዛ ተገኝተው እዚህ ቢረዱ እላለሁ። እነሱም በዚህ አጋጣሚ እድለኞች እንዲሆኑ።
እሺ አመሰግናለሁ። ተመልካቾቻችን ልጆቻችሁን እንደ ቤተሰብ መጥታችሁ እዚህ በተጓዥ ቤተሰብ ፕሮግራማችን ለመሳተፍ የምትፈልጉ ከታች ባለው የቴሌግራም አድራሻችን ብትልኩልን ወይም ደግሞ ደውላችሁ መሳተፍ ፈልጋለሁ ብላችሁ ብትሉ እዚሁ መጥታችሁ የምናሳትፋችሁ ነው የሚሆነው ማለት ነው። የፕሮግራማችን መቋጫ የሚሆነው ንብ ከረሜላና ቸኮሌት ያበረከተውን ስጦታ ለእናንተ በመስጠት ነው ይሆናል ማለት ነው። ንብ ከረሜላና ቸኮሌት ዛሬ በዚህ ዝግጅቱ ማለት ነው ለልጆች የተለየ ሽልማት ይዤላቸው መጥቻለሁ በማለት ይሄንን ሽልማት አበርክቷል። በዚህ ሽልማት ውስጥ ምን ምን እንዳለው ከፍታችሁ ራሳችሁ ማየት ትችላላችሁ። ነገር ግን ልጆች ተማሪዎች ናቸውና ጠዋት ወደ ትምህርት ቤት ሲሄዱ ለቁርስ የሚሆናቸው ቸኮሌት እሰጣቸዋለሁ በማለት ቸኮሌትም እዚህ ውስጥ አለ። ያ ብቻም አይደለም፣ ከረሜላና ሌሎች ነገሮችም አሉ። ንብ ከረሜላና ቸኮሌት ለልጆች ይሄንን ድጋፍ ስላደረገልን እጅግ በጣም አድርገን እናመሰግናለን። በዛሬው ውድድር አሸናፊ ከሆነው እጀምራለሁ። ምህረታብ፣ ንብ ከረሜላና ቸኮሌት ያዘጋጀልህን ስጦታና ሽልማት መተህ መውሰድ ትችላለህ። እጅግ በጣም አድርገን እናመሰግናለን። ይሄው መልካም ጊዜ ይሆንልህ። ጎበዝ፣ በዚሁ ቀጥል። እሺ፣ እናትና አባትህን አክብር። እሺ፣ እሺ፣ እናመሰግናለን። ቀጣይ ማርኮን ንብ ከረሜላና ቸኮሌት ያዘጋጀልህን ሽልማት ከዚህ ትወስዳለህ። እጅግ በጣም አድርገን እናመሰግናለን። አንተም እንደዚሁ ወላጆችህን ማክበር አለብህ። ለእናትና ለአባትህ መታዘዝ መቻል አለብህ። አገርህንም መውደድ መቻል አለብህ። እሺ፣ እናመሰግናለን። ቀጣይ ሱራፌልም እንደዚሁ ንብ ከረሜላና ቸኮሌት ያዘጋጀልህ ስጦታ ይሄው፣ ይሄን ትወስዳለህ። አንተም እንደዚሁ እናትና አባትህን ማክበር አገርህንም መውደድ መቻል አለብህ። እሺ፣ እናመሰግናለን። ተመልካቾቻችን ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች የተሰኘው ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። በድጋሚ በዚህ ፕሮግራም ላይ መሳተፍ የምትፈልጉ ወላጆች ወይም ደግሞ አሳዳጊዎች ወይም ዘመዶች ካላችሁ ከልጆች ጋራ በመምጣት በዚህ መሳተፍ የምትችሉ ነው የሚሆነው ማለት ነው። ያም ብቻም ሳይሆን በምን እናግኛችሁ ለምትሉ ከሆነ ደግሞ ከታች ባለው የቴሌግራም አድራሻ ብትጽፉልን አሊያም ደግሞ ብትደውሉልን በቀጥታ የዚህ ፕሮግራም ተሳታፊ እናደርጋቸዋለን ማለት ነው። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ነበርኩ። የዛሬ ሳምንት በሌላ ተወዳዳሪዎች እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው ቻው።